በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ እንኳን ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ድንግል ማርያም ጾም በሰላም አደረሳችሁ። የእመቤታችን የቅድስት ድንግል ማርያም ጾም በምእመናን ዘንድ የሚታወቅ የታወቀ ምእመናን ብቻ ሳይሆኑ ገና ከእናቶቻቸው ጡት ያልተለዩ ሕፃናት ጭምር እውቅና ያላቸው ሕፃናት እስከ 9 ሰዓት ድረስ እየጾሙ ሥጋ ወደሙ የሚቀበሉበት፣ በተለይ ቃል ኪዳኗ በሕፃናት ላይ አድሮ ረሃብ የሚባለው ጽም የሚባለው በሕፃናት ዘንድ የሚጠፋበት ወራት የሚባለው የእመቤታችን ጾም ነው። የእመቤታችን ጾም ትላልቆቹ አይደሉም፣ ሕፃናት ይናፍቁታል። ሰአሊ ለነ ቅድስት የሚለው እመቤታችን ለምኝልን የሚለውን በጾም ይገለጻል። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ። ይህ ወራት የተቀደሰ ወራት መሆኑን ሰው ጾም ከጾመ ከኃጢአትም የሚቆጠብ መሆኑን ከተለያዩ የሥጋ ባህሪያት ሁሉ ጾም ይገታል። ዓይን ይጾማል፣ አፍ ይጾማል፣ ጆሮ ይጾማል። ዓይን የሚጾመው ክፉ ነገር ከማየት፣ አንደበት የሚጾመው ክፉ ነገር ከመናገር፣ ጆሮ የሚጾመው ክፉ ነገር ከመስማት። እነዚህ ትላልቅ ነገሮች እግዚአብሔርና ሰውን ከሚያራርቁ ነገሮች ሁሉ ጾም፣ ይህች የእመቤታችን ጾም በየዓመቱ የምንመኛት ስንደርስ ደስ የሚለን ሰዎቹ ካዳፋ ልብስ ንጹሕ ልብስ ለብሰው እግዚአብሔርን የሚያመሰግኑበት፣ ሕፃናት በተራ መጥተው ሲዘምሩ ደስ የሚያሰኙበት፣ ቤተ ክርስቲያን ልጆች አሉ ብላ ደስ የምትሰኝበት፣ ሊቃውንቱም እነዚያም ባዩ ጊዜ ደስ የሚያሰኛቸው የቤተ ክርስቲያን ተተኪ ትውልዶች መሆናቸውን የሚያረጋግጡባቸው ሀብተ ወልድና ስመ ክርስትና በ40 ቀን በ80 ቀን የተቀበሉት ሁሉ በቤተ ክርስቲያን ይህንን ጾም ያከብሩታልና ለዚያ ነው እንኳን አደረሳችሁ ብዬ መልእክት ያስተላለፉት። 14 ቀኑ ሁሉ እመቤታችን ውዳሴ ይተረጎማል። የእመቤታችን ቅድስት ድንግል ማርያም ዜናዋ ይነገራል፣ ታምሯ ይነገራል፣ ቅዳሴ ማርያሟ ይነገራል። ይህንን በመስማት ከፍተኛ በረከት የምናገኝበት ወራት ስለሆነ ይህንን 14 ቀን ሙሉ ሱባኤ ይዘን ከዚህ በፊት በስጋችን የሰራነው ነገር ሁሉ ካለ ጥፋት ለአባቶች ካህናት ንስሐ በመግባት ስግደት በመስገድ ጾም በመጾም አእምሮን ሁሉ ለበጎ ነገር በማዘጋጀት እንድንጾመው መልካም ፈቃዱ ይሆንልን። የመጨረሻ ማሳሰቢያ፣ ጾም ብቻ አይደለም። በጾም ሰዓት የተቸገሩትን በመርዳት፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ ስንጾም ጾም ባልሆነ ጊዜ የምንበላውን ምሳ፣ ቁርስ ለነዳያን በመስጠት፣ ፍቅርን በመመስረት፣ ሰላምን በመፈለግ እንዲሆን አደራ ማለት እፈልጋለሁ።